ሰላም ሰላም ውድ የሀገሬ ስፖርት ዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከወጡ አጫጭር ስፖርታዊ መረጃዎች በተጨማሪም የዝውውር መረጃዎች ጋር ተከስቼ መጥቻለሁ። አብራችን ቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ የእግር ኳሱ ቤተሰብ ካላ አሁኑኑ subscribe በማድረግ ቤተሰብ እንሁን እላለሁ። በተጨማሪም like ና share ም እንዳይረሳ እያልኩኝ ወደ ዜናዎቼ እምገባም ይሆናል። እንግዲህ በቅድሚያ የማገኘው ከሀገር ውስጥ ከወጣ አትሌቲክስን የተመለከተ ዜና ይሆናል። ኢትዮጵያ በቶኪዮ ኦሎምፒክ የሚወክሉ አትሌቶቿን ታወቀ። ከሳምንት በፊት በሄንግሎ በተካሄደ ውድድር በ800 ሜትር በቶኪዮ ኦሎምፒክ የመወዳደሪያ minimum ማሟላት ሳይችል ቀርቶም ነበረ። በትላንትናው ዕለት በፖላንድ በተካሄደ ውድድር ኢትዮጵያውያኖቹ ታደሰ ለሚ 1 ደቂቃ ከ44 ሰከንድ ከ65 ማይክሮ ሰከንድ ሰዓት እና መለሰ ንብረት 1 ደቂቃ ከ45 ሰከንድ ከ05 ማይክሮ ሰከንድ በመግባት ስድስተኛ እንዲሁም ዘጠነኛ ደረጃን በመያዝ ማጠናቀቅም ችለዋል። በቶኪዮ ኦሎምፒክ መሳተፍ minimum ማሟላታቸውን ተከትሎ ኢትዮጵያ በ800 ሜትር በቶኪዮ ኦሎምፒክ የሚወክሉም አትሌቶችም ሆነዋል። 800 ሜትር የወንዶች ኦሎምፒክ ማለፊያ ሰዓት 1 ደቂቃ ከ45 ሰከንድ ከ20 ማይክሮ ሰከንድም ነበረ። ወደ አገር ውስጥ ከአገር ውስጥ ውጭ የወጡ ዜናዎች ሳመገባ እንግዲህ ትናንትና ዩሮ ነው የማገኘው። ትናንትና የተከናወኑ ጨዋታዎችን እነሱን ነው የማስቀድመው። ጣሊያንና ዌልስ ወደ ቀጣዩ ዙር አልፈዋል። በስታዲዮ ኦሎምፒኮ የዌልስ ብሔራዊ ቡድን ቢሸነፍም በጎል ክፍያ ጣሊያንን ተከትለው ማለፍም ችለዋል። ስዊዘርላንድ በሻኪሪ ሁለት ጎሎች እንዲሁም ሼቭሬንኮ ግቦች ቱርክን ቢያሸንፉም ወደ ቀጣዩ ዙር ለመቀላቀል የሌሎች ሀገራትን ውጤትን በመጠባበቅ ላይ ይገደዳሉ። ጣሊያን በአውሮፓ ዋንጫ ያስቆጠሩትን የግብ መጠን ወደ ሰባትም ከፍ ማድረግም ችለዋል። የዌልሱ ተከላካይ ኢታን አምፓዱ በአውሮፓ ዋንጫ የቀይ ካርድ የተመለከተ በእድሜ ትንሹ ተጫዋችም ለመሆን ችሏል። የሮበርቶ ማንሲኒው ስብስብ ላለፉት ከ1000 በላይ ደቂቃዎችን መረባቸው ሳያስደፍሩ መጓዝም ችለዋል። ቱርክ በአውሮፓ ዋንጫ ያለምንም ነጥብ ከውድድሩም ለመሰናበትም ተገደዋል። ጣሊያን በትላንትናው ዕለት የመጀመሪያ የቢጫ ካርድ ስትመለከት ማቴዎ ፔሲና የማስጠንቀቂያ ካርዱን የተመለከተ ተጫዋችም ለመሆን ችሏል። ጣሊያን ሁሉንም የምድብ ጨዋታዎች ግብ ሳይቆጠርባትም በማሸነፍ ቀዳሚዋ ሀገርም ለመሆን ችላለች። ጃንሉጂ ዶናሩማ በአውሮፓ ዋንጫ የምድብ የጨዋታዎች ምንም ግብ ያላስተናገደ በእድሜ ትንሹ ግብ ጠባቂም ለመሆን ችሏል። ጣሊያን በ11 ተከታታይ ጨዋታዎች አንድም ግብም አልተቆጠረባቸውም። እንግዲህ የሎረን ቦኑቺ እና የቺሊኒ ጥምረቶች እንግዲህ የሚገርም ሆኗል ማለት ነው ለጣሊያን። 30 ጨዋታዎችን ያለመሸነፍ ጉዞንም አስቀጥላለች። እንግዲህ የሮበርቶ ማንቺኒው ስብስብ ሽንፈት ከቀመሱ 30 ጨዋታዎችን ያህል ተቆጥሯል። አምስቱ በአቻ ውጤት ሲጠናቀቅ 25ቱ ጨዋታዎች በድል አጠናቋል። ጣሊያን በብሔራዊ ቡድን ታሪክ የራሷንም ያለመሸነፍ ክብረ ወሰንም ለመጋራት ችላለች። ጣሊያን ሮበርቶ ማንቺኒን አሰልጣኝ አድርጋ ከሾመች በኋላ ከምትታወቅበት አጨዋወት ለየት ብላ ቀርባለች። በጣሊያን እግር ኳስ 4-3 ያልተለመደ የጨዋታ አቀራረብ ሲሆን ማንቺኒ ኳስን መመስረት አድርጎ የሚጫወት ቡድን በጥሩ ቅርጽም ገንብቷል። እንግዲህ ሮበርቶ ማንሲኒ ወደ ጣሊያን ከመጡ በኋላ ድንቅ ነገር እየሰሩ ነው የሚገኙ። ከብዙ ሀገራት የዓለም ዋንጫም ከብዙ ከአውሮፓ ጨዋታዎች ርቃ ለነበረችው ጣሊያን አሁን እንግዲህ ካሳ እንደ ካሳ ይመስላል አሪፍ እንቅስቃሴ ነው እየሰሩ የሚገኙት። እንግዲህ የሮበርቶ ማንሲኒ በጣሊያን ስብስብ ስር ከኋላ የነ ቦኑቺ እና ሎረን ቦኑቺ እና ጆርጂዮ ቼሊኒ ጥምረት፣ ከእነሱ ኋላ ደግሞ የጃንሉጂ ዶናሩማ ወጣቱ ግብ ጠባቂ የእሱም ብቃት ተጨምሮ እንግዲህ ጣሊያን በ11 ተከታታይ ጨዋታም ያለ ምንም ግብ በ clean sheet ነው እንግዲህ መውጣት የቻሉት። እንግዲህ ወደፊት ምን ያስመለክትናል? አሁን እነ ፖርቹጋል፣ ጀርመን፣ ፈረንሳይን በተዳከሙበት የዚህ ጊዜ ምናልባት ቤልጅየም መጥራት የምንችለው ቤልጅየም ወይም ጣሊያን የዚህን የዩሮ 2020 ዋንጫም ሊያነሱት ይችላሉ ተብሎ ግምትም ተሰጥቷቸዋል። አሁን በዚህ ሰዓት ጨዋታው ከተጀመረ በኋላ እንግዲህ በብዛት ለቤልጅየም ወይም ለጣሊያን ነው እንግዲህ ግምቱ የሚሰጠው። እንግዲህ አጠቃላይ ትናንትና የተከናወኑ ጨዋታዎችን ውጤት ለመናገር ያህል ስዊዘርላንድ ቱርኪን 3-1 ስታሸነፍ ጣሊያን ዌልስን 1-0 በሆነ ጠባብ ውጤት ማሸነፍ ችላለች። እንግዲህ ዛሬም ቀጥሎ ሲከናወን የአውሮፓ የምድብ የመጨረሻ ጨዋታዎች ዛሬም ቀጥሎ ሲከናወኑ 1 ሰዓት ላይ ሰሜን መቄዶንያ ከሆላንድ ጨዋታቸውን ሲያከናውኑ፣ ዩክሬን ከኦስትሪያ በተመሳሳይ 1 ሰዓት ጨዋታቸውን ያከናውናሉ። ፊንላንድ ከቤልጅየም፣ ዴንማርክ ከሩሲያም ምሽት 4 ሰዓት ላይ ጨዋታቸውንም የሚያካሂዱም ይሆናል። ሌሊት ላይ በሚከናወን በኮፓ አሜሪካ ጨዋታ 6 ሰዓት ላይ ኡራጓይ ከቺሊ ሲጫወቱ 9 ሰዓት ላይ አርጀንቲና ከፓራጓይ ጨዋታቸውንም የሚያከናውኑም ክለቦች ናቸው። እንግዲህ የዩሮ እንግዲህ የመጨረሻ ጨዋታዎች እየተከናወኑም ነው የሚገኙት። አዎ ይቅርታ እንግዲህ ትናንትና የነበሩ የዩሮ የኮፓ አሜሪካ ጨዋታ ውጤቶችን ሳልነግራችሁ ላልፍ ነበረ። ቬንዙዌላ ከኢኳዶር 2-2 አቻ ሲለያዩ ኮሎምቢያ በፔሩ ሽንፈትን ቀምሳለች። 2-1 በሆነ ውጤት ነው መሸነፍ የቻለችው። እንግዲህ ዛሬም ቀጥሎ የሚከናወኑም ጨዋታዎች አሉ። ለድጋሚ ለመናገር ያህል ኡራጓይ ከቺሊ 6 ሰዓት፣ አርጀንቲና ከፓራጓይ ሌሊት 9 ሰዓት፣ ሁለቱም ጨዋታዎች ሌሊት ናቸው የሚከናወኑት።
ወደ ዝውውር ዜናዎች ስገባ እንግዲህ ክሪስ ዊትሊ መረጃውን አረጋግጧል ይለናል። አርሴናል ለፔሩ ወጣት አሮን ሳንቼዝ የሙከራ ጊዜ እንዳቀረቡለት ክሪስ ዊትሊ የዘገበ ሲሆን አርሴናል ከደቡብ አሜሪካ ሊጎች የሚችሉ አዳዲስ ፈራሚዎች እንደሚፈልጉ በሚያዝያ ወር ተዘግቦም እንደነበረም ነው ክሪስ ዊትሊ የጠቆመው። እንግዲህ አርሴናል በዚህኛው በተለይ በዚህ የዝውውር መስኮት በስፋት እየተንቀሳቀሱ ነው የሚገኙት ቡድናቸውን ለማጠናከር። እንግዲህ አሰልጣኝ ሚኬል አርቴታ ምን ተጫዋች አምጥቶ ምን አይነት ውጤት ቀጣይ ዓመት ያሳየናል የሚለውን እንግዲህ አብረን ሁላችንም በስፋት የምንመለከተው ጉዳይ ይሆናል። ሌስተሮች አማራጮችን መመልከት ጀምረዋል። ዘገባዎች እንደሚያመላክቱት ከሆነ የሌስተር ሲቲው እንግሊዛዊ ተጫዋች ጄምስ ማዲሰን የአርሴናል ቁጥር አንድ ኢላማ ሆኗል። ነገር ግን ዝውውሩ አሁን ላይ በጣም ፈታኙ የአርሴናል ዝውውር ተደርጎም ተወስዷል። በተጫዋቹ ዝውውር ዙሪያ አርሴናል ጥረቶችን ያደርጋልም ተብሎም ይጠበቃል። እናም አርሴናል ተጫዋቹን ወደ ኤምሬት ለማምጣት 51 ሚሊዮን ፓውንድ ማዘጋጀቱ እየተናገረም ይገኛል። አስገራሚ መረጃ፣ ሌስተር ሲቲዎች በዚህ ጊዜ በማዲሰን ቦታ ከወዲሁ የተለያዩ አማራጮችን መመልከትም መጀመራቸው ነው። በዚህ ጊዜ በማዲሰን ጉዳይ ገፍቶ የሄደ ብቸኛው የእንግሊዝ ክለብ አርሴናል ብቻ ነው። ምናልባት አርሴናል ዝውውር ሂሳቡን መክፈል ከቻለ ተጫዋቹን የማስፈረም እድል አለው። እንግዲህ ይህ ተጫዋች በአሰልጣኝ ጋሪ ሳውዝጌት ተነቅፎ ነው እንግዲህ ከእንግሊዝ ብሔራዊ ስብስብ ውጪ መሆን የቻለው እንግዲህ እንጂ በሌስተር ሲቲ በኩል ምን አይነት ተጽዕኖ ፈጣሪ ተጫዋች እንደሆነ የምናውቀው ነው። ምን ምን ማድረግ እንደሚችል በእርግጥ ጉዳት የሆነ time ም ጉዳት ነበረበት በዚህ ዓመት። በእርግጥ ከጉዳት ውጪ በነበረባቸው ጊዜያቶች ድንቅ እንቅስቃሴ ነበር የሚያስመለክተን። ኳስ create ያደርጋል፣ chance create ኦችን ሲያደርግ፣ ይቅርታ፣ chance create ያደርጋል፣ ለግብ ዕድሎችን assist ያደርጋል ለጓደኞቹ እነ ጄሚ ቫርዲን እነ አሽሊ ባርነስን ለነሱ የሚገርም የሚገርም ኳስን ነው አመቻችቶ የሚያቀብለው። Through pass ኦቹ በጣም የኳስ ንክኪዎቹ በጣም ነው ድንቅ ተጫዋች ነው ይህ ልጅ ጄምስ ማዲሰን። ምናልባት ለአርሴናል የሚፈርም ከሆነ በአርሴናል በፈጠራ በኩል ችግር ያለበት ክለብ ነው። ምናልባት ይህ ነገር ትክክለኛ ቦታውም ሊሆን ይችላል ተብሎም ነው እንግዲህ የሚታሰበው። ምናልባት ይህ ዝውውር እውን የሚሆን ከሆነ ማለት ነው። አርሴናል ገፍቶ ከሄደና 51 ሚሊዮኑን የሚከፍልም ከሆነ። ወደ ጆርዳን አዩ ዝውውር ስመጣ ከኮንትራት ነፃ የሆነው፣ ይቅርታ፣ ከኮንትራት ነፃ የሆነው አንድሬ አዩን ለማስፈረም ሴልቲክ እና ሊድስ ፉክክሩን እያደረጉ ነው። የቀድሞው አሰልጣኙ ማርሴሎ ቤልሳ በሊድስ ቁልፍ ሚና ሊሰጡትም ይፈልጋሉ። የጋቦኑ ኮከብ ግን ውሳኔም ይጠበቃል። እንግዲህ በሻምፒዮንሺፑ ክለብ ስዋንሲ አሪፍ ጊዜን እያሳለፈ የነበረው አሁን ግን ከኮንትራት ነፃ ሆኖ ነው ያለው ጋናዊው እንግዲህ አንድሬ አየው። ምናልባት ስዋንሲ ሳይወርድም በፊት በእንግሊዝ ፕሪሚየር ሊግ የምናውቀው ልጅ ነው። ይህ ተጫዋች ለሊድስ ዩናይትድ የሚሄድ ከሆነ ማርሴሎ ቤልሳ ጋር አዲስ አይሆንባቸውም ማለት ነው። ከማርሴሎ ቤልሳ ጋር ከዚህ በፊትም አብሮ ስለሰሩ። በሚቀጥል ዜና እንግዲህ ጄሴ ሊንጋርድን ነው የማገኘው። ጄሴ ሊንጋርድ ተጨማሪ ኮንትራት ለማንቸስተር ዩናይትድ፣ ጄሴ ሊንጋርድ ተጨማሪ ኮንትራት በማንቸስተር ዩናይትድ ቤት ሊፈርም ነው። ዌስትሃሙ የተጫዋቹ ፈላጊ ቢሆንም በቀጣይ የውድድር ዓመት በማንቸስተር ዩናይትድ ቤት ለቦታው መፋለም እንደሚፈልግና ተጨማሪ ኮንትራት እንደሚፈርምም ነው መረጃዎች እየወጡ የሚገኙት። እንግዲህ ማንቸስተር ዩናይትድ ይህን ተጫዋች ማለት ድንቅ ጊዜን እያሳለፈ ነበር የሚገኘው በአሁን ቦሶት ከሄደ በኋላ። በእርግጥ ከዛ በፊት ግን ብዙ ችግሮችን ገጥሞት ነበረ። ከቤተሰብ ጋር ካለው ጭንቀት ጋር፣ ከእናቱም ጋር፣ ከጓደኛውም ጋር በተያያዘ ነገር ብዙ ነገሮችም ተፈጥሮ ነበረ ጄሴ ሊንጋርድ ላይ። በዛም ምክንያት እንግዲህ በማንቸስተር ዩናይትድ ቦታውን መነጠቅም ችሏል። በነ ግሪንውድ፣ ብሩኖ ፈርናንዴዝ ቦታውን እየተነጥቋል። እንግዲህ ማርከስ ራሽፎርድም መፎካከሩ አልቻለም እንኳን best ሆኖ ሊጫወት ይቅርና ማለት ነው። እንግዲህ ይህንን ያዩት ኦሌ ጉናር ሶልሼር ወደ ዌስትሃም፣ ወደ ዴቪድ ሞይሱ ክለብ ልከውት እንግዲህ በተላከ ጊዜ፣ በጥር የዝውውር መስኮት በውሰት በተላከ ጊዜ እንግዲህ ከዛ በኋላ አስደናቂን ጉዞ እያከናወነ ነበር የሚገኘው ይህ እንግሊዛዊ ወጣት ተጫዋች ጄሴ ሊንጋርድ። በዴቪድ ሞይስ ዴቪድ ሞይሱ እንግዲህ የዴቪድ ሞይሱ ዌስትሃም ወደ ዩሮፓ ሊግ እንዲያልፉ ትልቁን ሚና ተወጥቷል። ከጥር ከተዘዋወረም በኋላ እንግዲህ ይህ ተጫዋች በብዙ በጎሉን በማስቆጠር ረገድ፣ ለግብ አመቻችቶን በማቀበሉ ረገድ የበኩሉን አስተዋጽኦ ተወጥቷል። እንግዲህ ከ25% አካባቢ ወደ የዌስትሃምን እንግዲህ የአውሮፓ ተሳትፎ አጠናክሯል ማለት ማጋነን አይሆንብኝም። እንግዲህ ምናልባት ወደ ማንቸስተር ዩናይትድ ተመልሶ የሚመጣ ከሆነ ይህ ተጫዋች ለማንቸስተር ዩናይትድ ይበልጡኑ የማጥቃት ችግር ላለበት ዩናይትድ ይበልጥ የማጥቃት ኃይሉንም ይጨምርለታል። ምናልባት አሁን የተባሉ ያለውም ዝውውሮች እነ ሳንቾ የሚፈርሙም ከሆነ በላይ በኩል ሳንቾና ግሪንውድ፣ ዳንኤል ጄምስ ፉክክሩን ሲመሩት፣ በዚህኛው በኩል እንግዲህ እነ ኤላንጋ፣ ራሽፎርድ እና እንግዲህ አሁን ያልኳችሁ ጄሲ ሊንጋርድ ፉክክሩን አሪፍ የሚያደርጉት ይመስላልም ተብሎ ነው እንግዲህ የሚታሰበው ምናልባት ወደ ማንቸስተር ዩናይትድ ቢመጣ ይህ ተጫዋች ማለት ነው። ወደ ቀጣይ ዜና ስገባ ሀከን ቻላኖግሉን ወደ ኢንተር ሚላን፣ ኢንተር ሚላን ሀከን ቻላኖግሉ ማስፈረም ይፈልጋሉ። እንደ ጃንሉኪ ዲ ማርዚዮ ዘገባ ኢንተር ሚላን ከሀከን ቻላኖግሉ ወኪል ጋር የመጀመሪያ ውይይት ያደረጉ ሲሆን ከተጫዋቹ ወኪል ጋር ስምምነት ላይም ደርሰዋል። ኤሲ ሚላን ለ27 ዓመቱ አማካኝ በ4 ሚሊዮን ዩሮ ዓመታዊ ደሞዝ ኮንትራት ማስፈረም ያቀረበለት ሲሆን ኢንተር ሚላን ግን ከፍ ያለ ዋጋ አቅርቦለታል ብለዋል። ኢንተር ሚላን በሀከን ቻላኖግሉ ዓመታዊ 5 ሚሊዮን ዩሮ የተጣራ ደሞዝም እንዳቀረቡለት ነው እንግዲህ የተዘገበው። እንግዲህ ይህ ቱርካዊ ተጫዋች በዚህ በዩሮ 2020 አልተሳካለትም። ሀገሩንም በሀገሩ ጋር ሲጫወት ምንም ነጥብ ሳያገኙ እንግዲህ ከውድድሩ ለመሰናበትም ተገደዋል። በእርግጥም ግን ይህ ተጫዋች እንደ ግል በኤሲ ሚላን ቤት ድንቅ ጊዜ ነው የሚያሳልፈው፣ ማለት የሚገርም ተጫዋች ነው ይህ ተጫዋች። ብሩኖ ፈርናንዴዝ ወደ ማንቸስተር ዩናይትድ ከመምጣቱ በፊት ይህን ተጫዋች በነፃ ኮንትራት ማንቸስተር ዩናይትድ ሊያስፈርመው ነበር፣ ጫፍ ደርሶ ነበረ። ሆኖም ግን በመጨረሻም የሊዝቤኑ ፈርናንዴዝን ወደ ማንቸስተር ዩናይትድ እንዲመጣም ሆኗል ማለት ነው። እንግዲህ ይህ ተጫዋች ኢንተር ሚላን ቢያስፈርመው የተሻለ ነገርን ያገኛሉ። ብራሂም ዲያዝ በኤሲ ሚላን ቆይታ። ኤሲ ሚላን የብራሂም ዲያዝን የውሰት ውል ለማራዘም ከሪያል ማድሪድ ጋር ስምምነት ላይ መድረሱን ተቃርቧል። እንደ ጃንሉኪ ዲ ማርዚዮ ዘገባ ብራሂም ዲያዝ በቀጣይ የውድድር ዘመን በኤሲ ሚላን ቤት የመቆየት እድሉም ሰፊ ነው። ሚላን በቅርቡ ከሪያል ማድሪድ ጋር ባደረገው ድርድር የግዢ ውልነት በማካተት ለሌላ ተጨማሪ የውድድር ዘመንን የውሰት ውሉን ስምምነት ለማራዘምም ተቃርቧልም ነው የሚለን። እንግሊዛዊው ማንሲቲ የእንግሊዛዊውን የአስቶን ቪላ የአማካኝ ጃክ ግሪሊሽን ለማስፈረም የፕሪሚየር ሊጉ የዝውውር ሪከርድን ለመስበር ተዘጋጅቷል ሲል ሰንደይ ሚረር ነው የዘገበብን። እንግዲህ ይህ ተጫዋች የምናውቀው ነው የሚሆነው በአስቶን ቪላን አምና እንዴት ካደ ነው ሊወርድ የነበረ አምና የመውረድ አደጋ ተጋርጦብን ነበረ። በጣም በትንሽ ነጥብ በጃክ ግሪሊሽ ልፋት ነው እንግዲህ ይህ ቡድን የተረፈው ማለት ማጋነን አይሆንብኝም። በእርግጥ የሌሎች ክለቦችም አቋማቸው እንዳለ ሆኖ ቢረዳም ግን በይበልጥ ደግሞ የጃክ ግሪሊሽ አስተዋጽኦ በጣም ይለያል። ጃክ ግሪሊሽ እንግዲህ በስፋት ስሙ ከማንቸስተር ዩናይትድ፣ ቼልሲ እና ማንቸስተር ሲቲ ጋር ይያያዝ የነበረው ይህ ተጫዋች አሁን ግን ማንቸስተር ሲቲ በክብረ ወሰን ለማስፈረም እንግዲህ ይፈልጋሉ ማንቸስተር ሲቲዎች። ሲቲዝኖቹ እንግዲህ ፔፕ ጋርዲዮላ የልጁ አድናቂ መሆኑም ይነገራል። ምናልባት ይህ ተጫዋች ወደ ማንቸስተር ሲቲ ቤት የሚያመራ ከሆነ ከነ ደብሩይን፣ ጉንዶጋን፣ እነ በርናርዶ ማህሬዝ ጋር እንግዲህ የሚፈጥሩት ጥምረት በጣም ከዚሁ አጓጊ ነው የሚሆነው። በጣም አጓጊ የሚሆነው በተለይ ደግሞ ማንቸስተር ሲቲ ሃሪ ኬንን ወይ ሃላንድን የሚያመጣ ከሆነ ማንቸስተር ሲቲን የሚያቆሙት team በጣም ይከብዳል። በጣም ማለት ነው እንግዲህ አስፈሪ ነው የሚሆነው። ከፊት መስመሩን ስናየው ራሂም ስተርሊንግ በግራ በኩል አለ። ፊት መስመር ላይ ሃሪ ኬን በግራ በቀኝ ይቅርታ፣ በቀኝ ሪያድ ማህሬዝ አለ። ከነሱ ኋላ ደብሮይን፣ ጉንዶጋንና ግሪሊሽ አሉ። ከነሱ ኋላ እንግዲህ ወይ ፈርናንዲኖ ካራዘመ፣ ፈርናንዲኖ ካላራዘመ ሮድሪ አድርጎ እንግዲህ ከኋላም ጥምረቱ የምናውቀው ነው። የነ ሮበን ዲያዝ እና ኤምሪክ ላፖርት ወይም ሮበን ዲያዝ እና የነ ጆን ስቶንስን ጥምረት ሁላችንም የምናውቀው ነው። በዘንድሮ የእንግሊዝ ፕሪሚየር ሊግ ምን አይነት ድንቅ ጥምረትን ሲያስመለክቱን እንደነበረው እንግዲህ ምናልባት ይህ team ቀጣይ ዓመት እስከዛሬ ድረስ ሳይሳካላቸው የነበረውን አምናም በቼልሲ የተነጠቁትን የአውሮፓ ሻምፒዮንስ ሊግን ሊያሳኩበትም እድል ይኖራቸዋል ተብሎም እንግዲህ ይጠበቃል። ማንቸስተር ሲቲዎች እንግዲህ ሁሉንም ነገር አብረን በሂደት ሁላችንም የምናየው ይሆናል እስከ መጨረሻው። ለዛሬ ያዘጋጁላችሁ ዕለታዊ ስፖርት መረጃዎች እነዚህን ይመስሉ ነበረ። በሌላ እስከምንገናኝ like፣ subscribe እና share በማድረግ ቤተሰብ እንሁን እላለሁ። ቤተሰብነታችንን እናጠናክር እያልኩኝ እሰናበታችኋለሁ። Bye bye፣ ቻው። ሰላማችሁ ብዝት ይበልልኝ።